ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ ያዘጋጀንላችሁን ስፖርታዊ መረጃዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ቃል ኪዳን ምህረቱ አብሬያችሁ ቆይታ አድርጋለሁ። ቀዳሚ የምናደርገው የሀገር ውስጥ ስፖርታዊ መረጃዎችን ይሆናል። ቀዳሚ ወደምናደርገው ዜናችን እናልፋለን። የኢትዮጵያ አትሌቲክስ ፌዴሬሽን የዳይመንድ ደረጃ የጥራት ሽልማት ተበረከተለት። አቢሲኒያ የኢንዱስትሪ ሽልማት ድርጅት የኢትዮጵያ አትሌቲክስ ፌዴሬሽንን ባስመዘገበው ከፍተኛ የስራ አፈጻጸም የዳይመንድ ደረጃ የጥራት ሽልማት Diamond Quality Award እና የዋንጫ ሽልማት በኢንተር ሌግዠሪ ሆቴል በተከናወነው መርሃ ግብር ላይ አበርክቷል። ድርጅቱ በፌዴሬሽኑ ውጤታማ ስራ የሰሩ ከፍተኛ አመራሮች፣ የማኔጅመንት አባላትና ሰራተኞች የኒሻን፣ የዲፕሎማ ሰርተፍኬትና ሜዳሊያ ሽልማት ተሸልመዋል። ኢትዮጵያ ቡና ወሳኙን ጨዋታ በሜዳው እንደሚያደርግ አስታወቀ። የኢትዮጵያ ዋንጫን ማሸነፉን ተከትሎ ሀገሩን ወክሎ በኮንፌዴሬሽን ዋንጫ የሚሳተፈው ኢትዮጵያ ቡና ከኬንያ ፖሊስ ጋር የሚያደርገው የማጣሪያ ሁለተኛ ጨዋታ በአዲስ አበባ አበበ ቢቂላ ስታዲየም እንደሚያከናውን ይፋ አድርጓል። ክለቡ ከፊቱ ለሚጠብቁት የአሸናፊዎች አሸናፊ ዋንጫና የካፍ ኮንፌዴሬሽን ቅድመ ማጣሪያ ጨዋታ ይረዳው ዘንድ መቀመጫውን አዳማ ከተማ በማድረግ ዝግጅቱን በአዳማ ሳይንስና ቴክኖሎጂ ስታዲየም በማድረግ ላይ እንደሚገኝ ገልጿል። ነሐሴ 19 የሚካሄደው የመልስ ጨዋታ በአበበ ቢቂላ ስታዲየም እንደሚያከናውን የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት እንዲሁም የኢትዮጵያ እግር ኳስ ፌዴሬሽን ላደረጉት ትብብር ምስጋናውን አቅርቧል። የመጀመሪያውን ጨዋታውን በናይሮቢ ኒያዮ ስታዲየም ነሐሴ 12 እንደሚያደርግም ተገልጿል። ኦሮሚያ ዩናይትድ ኢንተርናሽናል ቴኳንዶ አሶሲዬሽን የ2016 ዓ.ም መደበኛ ጠቅላላ ጉባኤውን በቢሾፍቱ ከተማ አካሄደ።
ምስረታውን ካደረገ 8 ዓመታትን ያስቆጠረው የኦሮሚያ ዩናይትድ ኢንተርናሽናል ቴኳንዶ አሶሲዬሽን የ2016 ዓ.ም የስራ ዘመን መደበኛ ጠቅላላ ጉባኤውን በቢሾፍቱ ከተማ እህት ዓለም ሆቴል የመሰብሰቢያ አዳራሽ አከናወነ። ማህበሩ በእስካሁኑ ጉዞ በተለይ በክልሉ የቴኳንዶ ስፖርት ጥበብ እንዲስፋፋ መጠነ ሰፊ ስራዎችን ሲሰራ መቆየቱን በመረጃ ተደግፎ በመድረኩ ላይ የተገለጸ ሲሆን፣ በተለያዩ ዓለማት በግልና ሀገራቸውን መወከል የቻሉ ስፖርተኞችን በማፍራቱ ረገድም የበኩሉን አስተዋጽኦ ማበርከት እንደቻለ የማህበሩ የበላይ ጠባቂና ፕሬዝደንት አቶ በቀለ በዳዳ የመግቢያ ንግግር ባደረጉበት ወቅት ተናግሯል። በዚሁ ጊዜ በመድረኩ ላይ የጠቅላላ ጉባኤውን ሂደት ለመገምገም እንዲሁም ምክር ሀሳባቸውን እንዲሰጡ በክብር እንግድነት የተገኙት የኦሮሚያ ወጣቶችና ስፖርት ቢሮ አመራሮች ማህበሩ ይህ ስፖርት በክልሉ የበለጠ እንዲስፋፋና እንዲዘወተር ውጤታማ ስራ ስለመስራቱ ምስክርነታቸውን ሰጥቷል። ይሁንና መሀል ላይ ካካሄድ ጋር በተያያዘም ከክልሉ ስፖርት ቢሮ ጋር የተወሰኑ ክፍተቶች ተፈጥረው ማህበሩ እግድ ላይ እንደነበረ በመድረኩ ላይ ተገልጿል። በጠቅላላ ጉባኤው ላይ በዓመቱ የነበሩ የስራ ክንውኖች ለጉባኤተኛው በሪፖርት መልክ ቀርበዋል። የቀጣይ የስራ ዓመት የስራ አቅጣጫዎችና እቅዶችም ቀርበው ሰፊ ውይይት ከተደረገባቸው በኋላ በሙሉ ድምፅ በጉባኤተኛው ጸድቋል። በቀጣይ 4 ዓመታት ማህበሩን የሚመሩ የስራ አስፈጻሚ አባላትና የፕሬዝደንት ምርጫም ተከናውኗል። በዚህም መሰረት አቶ ጀማል ሁሴን የማህበሩ ፕሬዝደንት ተደርገው ሲመረጡ፣ አቶ ስዩም ጌታው ምክትል ፕሬዝደንት፣ አቶ ጉደታ መኮንን በዋና ጸሐፊነት፣ አቶ ኃይሉ አያሌው የማህበሩ አቃቢ ንዋይ ሆነው በጉባኤተኛው በሙሉ ድምፅ ተመርጧል። ሳቦም ይዘዲን አብዱልቃድር፣ ሳቦም ከበደ ጣሰውና ሳቦም ዙቤር መሐመድ የስራ አስፈጻሚ አባላት ተደርገው በምርጫው ውስጥ ተካቷል። የማህበሩ የበላይ ጠባቂና ፕሬዝደንት አቶ በቀለ በዳዳ ማህበሩ በርካታ ችግሮችን አልፎ ለዚህ በመብቃቱ ደስታ እንደፈጠረባቸው ተናግሯል።
ትልቁ ነገር ምንድነው? አሶሲዬሽኑ ከዚህ በፊት የነበረው ለአንድ 8 ዓመት ያህል የተቋረጠ ነበረ። ዛሬ ከ scratch ነው የጀመርነው እና አላማው እንግዲህ ትልቁ ነገር ስፖርቱን ማሳደግ ነው፣ መቀየር ነው፣ የተበላሸውን ነገር ማቃናት ነው። ብዙ የተበላሹ ነገሮች አሉ። እነሱ ወደ ነበረበት መመለስ ነው እና እንግዲህ በእኔ በኩል ያው ብዙ ታግለን እዚህ አድርሰናል።
ከኦሮሚያ ወጣቶችና ስፖርት ቢሮ ከመጡ አመራሮች መካከል አንዱ የሆኑት አቶ ቶሎሳ ጨመዳ አሁን ላይ ማህበሩ ህልሙን ለማሳካት የሚያስችለውን እውቅና አግኝቷል ብሏል።
ናሽናል ቴኳንዶ ዘንድሮ ብዙ ልፋት እና እንቅስቃሴዎች ውስጥ ነበረ። ከዚህ በፊት ኦሮሚያ ውስጥ ሲሰራ ነበረ፣ ሲንቀሳቀስ ነበረ፣ ስፖርተኞችን ሲያፈራ ነበረ። መሀል ላይ ግን የተፈጠረው ችግር አንዳንድ ችግሮች ስለነበሩ እንዲያቆም ተደርጎ ነበረ። ያ ችግር ህጋዊ ያልሆኑት በህጋዊ አካሄድ ስላልሰሩት፣ በህግ መስመሩና ማዕቀፍ ውስጥ ስላልገቡት ታግዶ ነበረ። አሁን ግን ያን አስተካክሎ ወደ መስመር ውስጥ ስለገባ ወደ እውቅናና ሰርተፊኬቱን አግኝተዋል። አሁንም ዛሬ ያካሄደው የጠቅላላ ጉባኤ አድርጓል ማለት ነው። ይሄ የጠቅላላ ጉባኤ ከመጀመሪያው ችግሮች አቀርፎ ስፖርተኛ ብቃት ያለው፣ ስነ እንትናቸው ጥሩ የሆኑትን እነዛን እንዲያፈሩ፣ ስፖርቱ ሀገራችን ውስጥ እንዲስፋፋ፣ ህዝቡ እንዲጠቀም፣ ወጣቱ እንዲጠቀም በዚህና በህግና በደንብ መመሪያ አለ። ስፖርት ማህበራዊ በፌዴራልም በክልላችንም ህግ ወጥቷል። ለነሱ አቅጣጫ ተቀምጧል። በዛኛው አቅጣጫ አዲሱ የወጣው መመሪያ ሙሉ በሙሉ ስለተሟላ ዛሬ ወደ ስራ እንዲገባ ተደርጓል ማለት ነው።
ለቀጣዩ 4 ዓመታት ማህበሩን ለመምራት በፕሬዝደንትነት የተመረጡት አቶ ጀማል መሐመድ ቀጣይ እቅዳቸውን አስመልክቶ ከናሁ ስፖርት ጋር በነበራቸው ቆይታ ተከታዩን አስተያየት ሰጥቷል።
ቃላ ሂደቱ በጣም ጥሩ ነበር ከጅማሬው እስከ መጨረሻው። እኛም ዛሬ በጣም ደስተኞች ነን። እኛም ሆንን የኛ አባላቶች ለረጅም ዓመት ተቋርጦ የነበረው የኦሮሚያ ኢንተርናሽናል ቴኳንዶ አሶሲዬሽን ማህበር ዛሬ ላይ ህጋዊ መብት አግኝቶ የስራ አስፈጻሚዎች ተመርጠው ወደ ስራ የምንገባበት ደስ የሚል የ2017 አቀባበል ነው።
ሳቦም ኃይሉ አያሌው ይህ ትልቅ ስኬት ነው ብሏል። የማህበሩን እውቅናን ሲገልጹት
ከ8 ዓመት በላይ ነው በእንደ ኦሮሚያ ታግደን ስፖርቱ ውድድር ሳይደረግበት ስልጠና ሳይኖረው የቆየን የነበረው። ዛሬ ግን የኦሮሚያ ወጣቶችና ስፖርት ቢሮ ኃላፊዎች ባረጉት መልካም ፍቃድ እኛም ሕግና ስነ ስርዓትን ጠብቀን ለመስራት ባረግነው ነገር መልካም እድል ነው የተደረገው። ለሰልጣኞችም ትልቅ ነገር ነው የሚያመጣው። ምክንያቱም ሰልጣኝ ያለ ውድድር ያለ ስልጠና መቆየቱ በጣም ትልቅ አስተዋጽኦ ነው እያደረገው። ከ art ኡ እየሸሸ የነበረበት ወቅት ላይ ነበረ። ይሄ ነገር ዛሬ ላይ መከሰቱ ለእኛ ለአሰልጣኞቹም ለተወዳዳሪ ለስፖርተኞችም በአጠቃላይ ትልቅ ስኬት ነው ብዬ የማስበው።
በቀጣይ ማህበሩ የኦሮሚያ ሻምፒዮናን ማዘጋጀት፣ የተለያዩ የአቅም ግንባታ ስልጠናዎችን ማዘጋጀት እንዲሁም በኢትዮጵያ ሻምፒዮና ላይ በብቃት መሳተፍ ነው ሲሉ ተናግሯል።
ተመልካቾቻችን፣ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምናልፍ ይሆናል። የዛምቢያ የሴቶች ብሔራዊ ቡድን አምበል ባርባራ ባንዳ በኦሎምፒክ በአምስት ጨዋታዎች ሶስተኛውን ሃትሪክ መስራት መቻሏ ተገለጸ። እንደ አውሮፓውያን አቆጣጠር በ2020 የቶኪዮ ኦሎምፒክ ሁለት ተከታታይ ሃትሪክ መስራት የቻለችው አጥቂ ባርባራ ባንዳ ትላንት ምሽት ሀገሯ በአውስትራሊያ 6-5 በረታችበት ግጥሚያ ሃትሪክ መስራት ችላለች። ባርባራ ባንዳ በአውስትራሊያ ላይ በ39 ሰከንድ ያስቆጠረችው የመጀመሪያ ጎል በኦሎምፒክ የሴቶች እግር ኳስ ውድድር ታሪክ ሁለተኛዋ ፈጣን ጎል ሆናለች። በኦሎምፒክ ጨዋታዎች በ2020 ቻይናና ኔዘርላንድስ ላይ ሃትሪክ መስራት ችላ እንደነበርም አይዘነጋም። በሴቶች ኦሎምፒክ እግር ኳስ ታሪክ ውስጥ የእሷን ያክል ጎል ማስቆጠር የቻለ ተጫዋችም የለም። የካናዳ መንግስት ከሰሞኑ ከፊፋ ሴቶች ብሔራዊ ቡድን ላይ የተላለፈውን ቅጣት ተከትሎ ለሀገሪቱ እግር ኳስ የሚያደርገውን የገንዘብ ድጋፍ እንደሚያቋርጥ አስታውቋል። በኦሎምፒክ እየተሳተፈ የሚገኘው የካናዳ ሴት ብሔራዊ ቡድን ተጋጣሚውን በመሰለል ክስ ቀርቦበት የ6 ነጥቦች ቅነሳ እንዲሁም የአሰልጣኞች የ1 ዓመት እግድ ቅጣት እንደተጣለበት ታውቋል። የሀገሪቱ ስፖርት ሚኒስትር ካርላ ኳርትሩፍ በጉዳዩ ላይ በሰጡት አስተያየት መንግስት ለእግር ኳስ የሚያደርገውን ድጋፍ ቅጣቱ እስከሚያልቅ ይቋረጣል ብለዋል። የሀገሪቱ ስፖርት ሚኒስትር አክለውም በካናዳ እግር ኳስ ውስጥ አሳሳቢ የሆነ ስነስርዓት አልበኝነት ተንሰራፍቷል ሲሉም ተችተዋል። ራፋኤል ቫራን የጣሊያኑን ክለብ መቀላቀሉ ይፋ ተደረገ። በቅርቡ ከኤሪክ ቴንሃግ ቡድን ማንቸስተር ዩናይትድ ጋር የተለያየው ፈረንሳዊው የተከላካይ ስፍራ ተጫዋች ራፋኤል ቫራን የጣሊያኑን አዲስ አዳጊ ክለብ ኮም በይፋ መቀላቀሉ ተገልጿል። ቫራን በኮም ለአንድ ተጨማሪ ዓመት የማራዘም አማራጭ ያካተተ የ2 ዓመት ኮንትራት መፈራረሙም ተገልጿል። የ31 ዓመቱ የተከላካይ ስፍራ ተጫዋች ራፋኤል ቫራን ሴሪያው በእግር ኳስ ሕይወቱ የተጫወተበት አራተኛው ሊጉም ይሆናል። በመጨረሻም የመርሲሳይዱ ክለብ ሊቨርፑል ለአማካይ ስፍራ ተጫዋቹ የቀረበለትን ጥያቄ ውድቅ ማድረጉ ተነገረ። ሊቨርፑል ለጃፓናዊው የአማካይ ስፍራ ተጫዋቹ ዋታሩ ኢንዶ ከፍሬንች ሊግ ዋኑ ተሳታፊ ክለብ ማርሴይ የቀረበለትን የዝውውር ጥያቄ ውድቅ ማድረጉ ተገልጿል። በዝውውር መስኮቱ ንቁ ተሳትፎ በማድረግ ላይ የሚገኘው የፍሬንች ሊግ ዋኑ ክለብ ለዋታሩ ኢንዶ 14 ሚሊዮን ዩሮ አቅርቦ እንደነበረም ተነግሯል።
በተጨማሪም በርካታ የጀርመን ክለቦች ተጫዋቹን ማስፈረም እንደሚፈልጉም ሲገለጽ፣ ሊቨርፑል በበኩሉ የመሸጥ ፍላጎት እንደሌለው ተዘግቧል። ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ ያዘጋጀንላችሁ ስፖርታዊ መረጃዎች እኚህን ይመስሉ ነበር። ከዜናዎቹ ጋር ቃል ኪዳን ምህረቱ አብሬያችሁ ቆይታ አድርጊያለሁ። ከቀሪ የናሁ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።